ሰላም ለእናንተ ይሁን ቅዱሳን፣ እንደምንሰነበታችሁ። የዛሬው የጥሞና ጊዜያችን ምንባብ በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ጀምሮ ነው። አነባዋለሁኝ። እውነት እልሃለሁ አለ ኢየሱስ፣ ወጣት ሳለ ልብስህን ራስህን ለብሰህ ወደ ፈለክበት ትሄድ ነበር። ስትሸመግል ግን እጅህን ትዘረጋለህ፣ ሌላም ሰው ልብስህን አስታጥቆ ልትሄድ ወደማትፈልግበት ቦታ ይወስድሃል። ኢየሱስ ይህንን ያለው ጴጥሮስ በምን አይነት ሞት እግዚአብሔር እንደሚያከብረው ለማመልከት ነው። ከዚህም በኋላ ተከተለኝ አለው። ጴጥሮስም ወደ ኋላ ዞር ብሎ ኢየሱስ ይወደው የነበረው ደቀ መዝሙር ሲከተለው አየ። ይህ ደቀ መዝሙር ያን ጊዜ እራት ላይ ሲበሉ ወደ ኢየሱስ ደረት ተጠግቶ አሳልፎ የሚሰጥህ ማን ነው ያለው ነበረ። ጴጥሮስም ባየው ጊዜ ጌታ ሆይ እርሱስ ብሎ ጠየቀ። ኢየሱስም እስክመለስ ድረስ በሕይወት እንዲኖር ብፈልግ እንኳ አንተ ምን ቸገረ፣ አንተ ራስህ ግን ተከተለኝ አለው ይላል። ጌታን እጅግ አድርጌ አመሰግናለሁ። ይሄ ከፍ ብላችሁ ስታነቡት ኢየሱስ አልፎ ተሰጥቶ ተሰቅሎ ከሙታን ተነስቶ ጴጥሮስም አላውቀውም ብሎ ሶስት ጊዜ ክዶ ኢየሱስን ደግሞ አሁንም በገሊላ ቀድማችኋለሁና ሂዱ ብሏቸው እዛም በገሊላ ቁጭ ብሎ መጠበቅ አቅቷቸው አሳ ወደ ማጥመድ ጴጥሮስ ተመልሶ ሌሊቱን ሙሉ በዛ በጥብርያዶስ ባህር ላይ አሳ ለማጥመድ ፈልገው ምንም ነገር ሳያገኙ ሲነጋጋ ግን ኢየሱስ በዛ በሐይቁ ጫፍ ላይ የተገለጠላቸው ጊዜ ነው። እና እንግዲህ ጴጥሮስ ከካደው በኋላ ጴጥሮስ ኢየሱስን ለመጀመሪያ ሲያየው የመጀመሪያ ጊዜ ነው ይሄ። አላቀውም ብሎ ሶስት ጊዜ ከካደ በኋላ ኢየሱስ መነሳቱን አውቋል። ጴጥሮስ ግን ፊት ለፊት ቁጭ ብለው አላወሩም ነበር እስከዚህ ሰዓት ድረስ። ስለዚህ ኢየሱስ ሲመጣ ወደዛ ወደ ባህሩ ዳር ሲመጣ እና እነሱም አሳ አጥተው ሲንገላቱ ኢየሱስም አንዳች የሚበላ ነገር አላችሁ ብሎ ሲጠይቃቸው ሌሊቱን ሙሉ ለፍተው ምንም ሳያገኙ ግን ኢየሱስ በኢየሱስ ቃል ከጣሉ በኋላ መጥተው ኢየሱስ እሳት አቀጣጥሎ ማንም ምንም ሳይል አንተ ማነህ ብለውም ሳይጠይቁት ኢየሱስ መሆኑን አውቀው በዝምታ ቁርስ በልተው ከጨረሱ በኋላ ኢየሱስ እንግዲህ በመካከላቸው ነው የነበረውን ዝምታ ሲሰብረው ትመለከታላችሁ። ሁላቸውም ጥለው ሸሽተዋል። ይሄ ለመጀመሪያ ጊዜ ነው ፊት ለፊት ሲያገኛቸው። በተለይ ጴጥሮስ ደግሞ አልክድም ብሎ ግን ሶስት ጊዜ ክዷል ኢየሱስን። ስለዚህ ኢየሱስ ምን ይላል የሚል መጠባበቅ አለ በሁሉም ዘንድ። ምንድን ነው ሊል የሚችለው? ጴጥሮስ ምንድን ነው የሚለው? ሐዋርያት ምንድን ነው የሚላቸው የሚል እርግጠኛ ነኝ የሆነ tension ነበር እና ኢየሱስ ሰብሮ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ አለ። መጨረሻ ላይ ኢየሱስ ጴጥሮስ ለኢየሱስ ያለው ቃል ነው ይሄ። እነሱ ሁሉ እንኳ ቢክዱህ እኔ ግን አልክድህም እወድሃለሁ ያለው ጊዜ ማለት ነው። አሁንም ኢየሱስ ያንኑ አሳስበው የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህ አለው። እሱም እወድሃለሁ አለ። እንደምወድህ አንተ ታውቃለህ አለ ብሎ ጌታ ኢየሱስ ሶስት ጊዜ እንደዛ ብሎ ጠይቆ ሶስት ጊዜም ትእዛዝ እና ስራ ሲሰጠው ታያላችሁ። ጴጥሮስ እንደገና restore ሲያደርገው ሲመልሰው ታያላችሁ። ከዛ በኋላ ያንን ካደረገ በኋላ ነው እንግዲህ ይሄ ታሪክ የተፈጠረው። ከዛ በኋላ ኢየሱስ ምን አለው ለጴጥሮስ ማለት ነው፣ ወጣት ሳለህ ወደ ፈለክበት ተነስተህ ትሄዳለህ፣ ስታረጅ ግን እጅህን ትዘረጋለህ፣ ሰው ያለብስሃል፣ ወደማትፈልገውን ቦታ ይወስድሃል ብሎ ጴጥሮስ በምን አይነት ሞት ኢየሱስን ሊያከብረው እንዳለ በመፈወስ ይቅርታ፣ ራሱን መስዋዕት አድርጎ በመስጠት ሊያከብረው እንዳለ ነው የነገረው። ጌታ አምላክ ስሙ ይባረክ። ግን ከሁሉ በላይ ቁልፍ የሆነችዋ point ዛሬ እንድናያት የፈለግኳት ነገር ተከተለኝ ነው። ጌታ አምላክ ስሙ ይባረክ። ሁለት ጊዜ ተከተለኝ ብሏል ኢየሱስ ጴጥሮስን። ጌታን እጅግ አድርጌ አመሰግናለሁ። ተከተለኝ አለው። ይህንን ከነገረው በኋላ፣ ትእዛዝ ከሰጠው በኋላ፣ በምን አይነት ሞት ጌታ ኢየሱስን ማክበር እንዳለበት ከነገረው በኋላ በዋናነት ግን ምን በለው? ተከተለኝ። ጌታ ኢየሱስ restore ካደረገው በኋላ፣ ፍቅሩን restore ካደረገለት በኋላ፣ ምሕረት ከሳተ ስቷል እኮ ጴጥሮስ፣ ግን መልሶ restore ካደረገው በኋላ ነው ተከተለኝ ያለው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ጌታ ኢየሱስን መከተል ከ fellowship ጌታን ከመከተል ጌታ ኢየሱስን መከተል really ከታደሰ relationship የሚመጣ ነገር ነው። ጌታ አምላክ ስሙ ይባረክ። ጌታን የምንከተለው በእሱ ዘንድ ተቀባይነት እንድናገኝ እርሱ አባታችን እንዲሆን አይደለም። ጌታን የምንከተለው አባታችን ስለሆነ ነው። እሱ ስለተቀበለን ነው። ጴጥሮስን already ተቀብሎት ከዛ በኋላ ተከተለኝ አለው። ነጥቡ ግን ዛሬ ማንሳት የፈለግኩት ነጥብ ግን ከዛ በኋላ ዞር ሲል ዮሐንስም ሲከተል አየው እና እኔስ በዚህ መልኩ ነው የምሞተው፣ okay፣ በዚህ መልኩ አከብርሃለሁ፣ ይሄንንም ስራ ሰጠኸኛል አይደል? ግን ይሄኛውስ ስለ እሱስ ያለ እይታ ምንድን ነው አለ። ኢየሱስ ያን ጊዜ almost መገሰጽ በሚመስል መንገድ ምን አገባህ አለ። እስከምመጣ ድረስ ቢኖርስ አንተ ምን አገባህ አለው። ጌታ አምላካችን ስሙ ይባረክ። እንግዲህ ከዛ በኋላ እንደዛ ካለው በኋላ ሁለተኛ ጊዜ ደግሞ ጴጥሮስ ምን ይለዋል መሰለ? ተከተለኝ ሲለው ታያላችሁ። ጌታን እጅግ አድርጌ አንተ ራስህ ግን ተከተለኝ አለ። ቁጥር 22 ላይ በቃ ራስህ አሁን ምንድነው እዚህ ጋር ኢየሱስ ለጴጥሮስ ሊለው የፈለገው ነገር ስራ አለ፣ የተሰጠ restoration አለ፣ ግን አሁን እኔን ተከተለኝ። ጌታን እጅግ አድርጌ አመሰግናለሁ። እንግዲህ ከጴጥሮስ ሕይወት ብዙ የምንማረው ነገር አለ። እዚህ ላይ የምንማረው ነገር ምንድነው? ጌታ ኢየሱስን ለመከተል ስንወስን፣ ጌታ ኢየሱስን ስንከተል መከተላችንን የሚያዛቡ ነገሮች አሉ። ጌታ ኢየሱስ ግን እንዳንከተል የሚያደርጉን፣ የሚያዘናጉን፣ ግራ የሚያጋቡን፣ ከመንገድ የሚያስቀሩን ነገሮች አሉ። ጌታን እጅግ አድርጌ አመሰግናለሁ። የመጀመሪያው ነጥብ በራስ የመተማመን ምኞታችን፣ ራሳችን የፈለግነውን የማድረግ ፍላጎታችን። የጌታ የኢየሱስ ተከታዮች ከሆንን ተከታይ ማለት ኢየሱስ በረገጠበት እየረገጠ የሚሄድ ማለት ነው። ኢየሱስ አንዴ ምን አላቸው መሰላችሁ? ተማሪው ከመምህሩ አይበልጥም፣ ደቀ መዝሙሩ ከመምህሩ አይበልጥም አለ። ጌታ አምላካችን ስሙ ይባረክ። ምን ማለት መሰላችሁ? ተማሪው ወይም ደግሞ ደቀ መዝሙሩ እንደ መምህሩ ከሆነ ይበቃዋል አለ። ምን ማለት ነው? መምህሩን ከተከተለ ይበቃዋል ማለት ነው። ስለዚህ ጴጥሮስን ኢየሱስ ተከተለኝ ሲለው የሚከተልበትን መንገድ ነው የነገረው። የራሱን ፍላጎት አጥቶ እስከ መሞት ድረስ፣ ከራሱ ፍላጎት ውጪ ሆኖ እስከ መሞት ድረስ በዚያ ሁኔታ እንደሚሞት ነው ኢየሱስ ለጴጥሮስ የነገረው። ስለዚህ ጴጥሮስ እዚህ ጋር ችግር አለው። Okay፣ እኔስ እንደዚህ ሆኜ እሞታለሁ፣ ሌላውስ የሚል ጥያቄ አለው ማለት ነው። ሁለተኛው ነጥብ ግን ምን ይመስላችኋል? ይሄ ጌታ ኢየሱስን ከመከተል ወደኋላ የሚያስቀራ የጎንዮሽ እይታ ነው። በዋናነት ራስን ከሌላው ጋር የማወዳደር እይታ ማለት ነው። You see፣ እንደዚህ አይነት ነገሮች ናቸው ብዙ ሰዎችን ከመስመር ያወጡት። ኢየሱስን እንድንከተለው ሲጠራን ጌታ unique በሆነ መንገድ፣ ለኛ በሆነ መንገድ፣ ለኛ የሆነ path፣ ለኛ የሆነ step፣ ለኛ የሆነ እቅድ አዘጋጅቶ ነው። ጌታ አምላክ ስሙ ይባረክ። ሁላችንም universally ጌታን እንከተለዋለን። የምንከተልበት መንገድ አለን፣ ሁላችንም የምንከተልበት ነገር ግን ደግሞ ለእያንዳንዳችን ጌታ ኢየሱስ በእቅዱ መሰረት specific የሆነ ፕላን አውጥቶልናል። ለአንዳንዶቻችን በተራራ ነው፣ ለአንዳንዶቻችን በሸለቆ ነው። ለአንዳንዶቻችን በማግኘት፣ ለአንዳንዶቻችን በማጣት ሊሆን ይችላል። ለአንዳንዶቻችን በተለያየ መንገድ ብቻ ጌታ ኢየሱስ ለእያንዳንዳችን የወሰነልን መንገድ አለ። ስለ ሌላው ብዙ አይገባንም። ጴጥሮስ የራሱ ከተነገረው በኋላ ግራ የገባው የዮሐንስ ነው። ደግሞ ጌታ ኢየሱስን ይወደዋል የተባለው ነገር እሱስ ብሎ ጠየቀ ማለት ነው። ጌታ ያን ጊዜ almost በመገሰጽ በሚመስል መልክ እኔ አንተ የምትሞትበትን ነግሬሃለሁ፣ እሱ ግን እኔ እስከምመለስ ድረስ እንኳ ይኖራል ብል አንተ ምን አገባህ አለው። ለምንድን ነው? Really it's not your business ማለት ነው። ጌታ አምላክ ስሙ ይባረክ። ጌታን የምትከተሉ ከሆነ ወገኖች፣ ጌታን ልትከተሉ ቁርጠኞች ከሆናችሁ ስለ ሌላው ሰው ምንም አያገባችሁም። ሌላውን ሰው እግዚአብሔር በምንም አይነት መንገድ ይምራው፣ በምንም አይነት መንገድ ሌላውም ሰው ጌታን ይከተለው፣ የኔና የእናንተ ስራ አይደለም። ጌታ አምላክ ስሙ ይባረክ። የኔና የእናንተ ጉዞ ከጌታ ጋር ነው። የእግዚአብሔር ቃል በመዝሙረ ዳዊት ምን ይላል መሰላችሁ? የሰው መንገዱ ከእግዚአብሔር ጋር ነው ይላል። የአንቺ መንገድ ከእግዚአብሔር ጋር ነው። ከእህትሽ ከወንድምሽ በዙሪያሽ ካሉ ሰዎች ጋር አይደለም። የአንተ መንገድ ከእግዚአብሔር ጋር ነው። የጠራህ እግዚአብሔር ነው። ጌታ አምላካችን ስሙ ይባረክ። አብርሃምን ከብዙ ጊዜ በኋላ፣ ስንት ጊዜ አብርሃም ዘመዶቹን ሁሉ ጥሎ ከመጣ በኋላ፣ ብዙ ዓመት ከቆየ በኋላ፣ almost 25 ዓመት ጌታን ከተከተለው በኋላ ኢየሱስ ወደሱ እግዚአብሔር ወደሱ መጥቶ ምን አለ መሰለህ? አብርሃም ሆይ ፍጹም ሁን፣ በፊቴ ተመላለስ አለው። አብርሃም እኮ አገሩን ከለቀቀ ጊዜ ጀምሮ፣ ዘመዶቹን ወገኖቹን ከለቀቀ ጊዜ ጀምሮ በእግዚአብሔር ፊት እየተመላለስኩ ነኝ ብሎ ነው የሚያስበው። ግን እግዚአብሔር ከብዙ ከ25 ዓመት በኋላ መጥቶ እንደገና አብርሃም ሆይ በፊቴ ተመላለስ ፍጹም ሁን አለ። ጌታን እጅግ አድርጌ አመሰግናለሁ። ለምን እስከዛ ድረስ አብርሃም ይገርማችኋል፣ በእግዚአብሔር ፊት እየተመላለስኩ ነው ብሎ of course ለእግዚአብሔር ዋጋ እየከፈለ ዘመዶቹን ትቶ ወገኑን ትቶ በቃ ስንት ርስቱን ትቶ ርስቱ ባልሆነ ምድር ትንሽዬ መሬት እንኳ በስሙ በሌለችበት ምድር እግዚአብሔርን እየተከተለ ይኖር ነበር። ግን እግዚአብሔር ከ25 ዓመት ቦታ መጥቶ እንደገና በፊቴ ተመላለስ ሲለው አብርሃም እስከዛ ድረስ ምንም እንኳ እግዚአብሔርን ሰምቶ ቢመጣም ግን ይመላለስ የነበረው በተለያዩ ነገሮች ፊት ነው። በእግዚአብሔር ፊት ብቻ አልነበረም። ወደ ግብፅ ሲወርድ በፈርዖን ፊት ይመላለስ ነበረ። የማይገባውን ሚስቱን እህቴ ናት ብሎ ሲክድ ትመለከቱታላችሁ። እዚህም እግዚአብሔር ባስቀመጠው በከነዓን ምድርም እየኖረ የሚመላለሰው ልጅ በመኖርና ልጅ ባለመኖር፣ በሆነለትና ባልሆነለት ነገር መካከል ነው። ይሄ እኔ እግዚአብሔር ሆይ የምትሰጠውን ነገር ለእኔ አላሳወከኝም አለ። የሚወርሰኝ ይሄ በቤቴ ያለ ሰራተኛ ኤሌዜር፣ ሶርያዊ ኤሌዜር ነው አለ። ስለዚህ እግዚአብሔር አብርሃም በእግዚአብሔር ፊት እየተመላለስኩ ነው ብሎ ግን በዋናነት ይመላለስ የነበረው በዚህ በኤሌዜር ፊት ነበር ማለት ነው። ኤሌዜር ሊወርሰኝ ነው አይደል? ቀጥሎ ያለው ነገር ምንድን ነው የሚሆነው? የእኔ ታሪክ ምንድን ነው የሚሆነው? እግዚአብሔርን ታምኜ ወጥቼ፣ ዘመዶቼን ትቼ ወጥቼ፣ የሚጠቅመኝን ነገር ትቼ ወጥቼ፣ comfort ኤን ጥዬ ወጥቼ። ስለዚህ አብርሃም እስከዛ ድረስ በእግዚአብሔር ፊት እንኳ እየተመላለሰ ቢሆን የሚመላለሰው ግን ትሎት በመጣው ነገር፣ ሊወርሰው ባለ ነገር፣ በሚፈራው ነገር፣ በእነዚህ ሁሉ ፊት ነው የሚመላለሰው። ስለ ሌሎች ነው የሚመላለሰው። ስለዚህ እግዚአብሔር መጥቶ እንደገና ነው አብርሃም ወይ ፍጹም በፊቴ እንደገና ተመላለስ፣ እኔ ለአንተ ጋሻ ነኝ አለው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እኔና እናንተ በእግዚአብሔር ፊት እንድንመላለስ የጠራን ሰዎች ነን። ስለ ሌሎች ምንም ነገር የሚያገባን ነገር የለም። Negative ም ቢሆን positive ም ቢሆን የሚያገባን ነገር የለም። እያንዳንዳችንን በ path ኣችን የሚያስሄደን፣ እያንዳንዳችንን በ path ኣችን ሊያስሄደን የጠራን የእግዚአብሔር ልጅ ኢየሱስ ራሱ ነው። ስለዚህ እግዚአብሔር በእሱ ፊት እንድንመላለስ ነው። ጴጥሮስንም የራሱን መንገድ የራሱን አካሄድ እስከ መጨረሻ ያለውን በሁሉም ሐዋርያት ፊት ነግሮታል። ጴጥሮስ ግን ግራ የገባው እኔ በዚህ መልኩ ነው የምከተልህ የማገለግልህም ነግረኛል፣ ግን ይሄኛው ሰውዬስ የሚል ጥያቄ አመጣ። ጌታ ኢየሱስ almost ግሳጼ በሚመስል መንገድ ነው ምን አግዶ ምን አግብቶ አለው። ጌታ አምላክ ስሙ ይባረክ። ወገኖቼ ዛሬም መልእክቴ ምን አግብቷችሁ ነው? ምን አግብቶኝ እኔ፣ እናንተስ ምን አግብቷችሁ? እግዚአብሔር በወደደው መንገድ ሰዎችን ቢመራ መጽሐፍ ቅዱስ ምን ይላል መሰላችሁ? እግዚአብሔር የሚወደው ማን ነው? በመዝሙረ ዳዊት ላይ እሱ በሚመርጠው መንገድ ያስተምረዋል ይላል። እግዚአብሔር በሚመርጠው መንገድ ይመራናል። ጌታ አምላካችን ስሙ ይባረክ። እግዚአብሔር በመረጠልሽ መንገድ ይመራሻል። ራሳችን ራስሽን ራስህን ከሌላ ሰው ጋር compare ከራሱ ጋር ማወዳደር የለብን። እግዚአብሔር ወደ ሕይወታችን የሚመጣውን ነገር ሁሉ ለጥቅማችን ብሎ ወስኖ ሁላችንም በእኩል አይነት መንገድ አይመራንም። ጌታን እጅግ አድርጌ አመሰግናለሁ። አይ እከሌ እኮ ምንም ችግር ሳይደርስበት እንዲሆነ ወደዚህ ነገር መጣ፣ እከሌ ደግሞ እንደዚህ የሆነ ነው፣ እኔ ደግሞ እንደዚህ የሆንኩ ነው፣ እንደሱ አይባልም። Uniquely ነው ጌታ ስምህን አውቆ ስምሽን አውቆ የጠራሽ። ስለዚህ uniquely ስምህን ታውቆ እንደተጠራ ሰው uniquely በራስህ መንገድ ነው መመላለስ ያለብህ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ወንድሜና እህቴ በዚህ ሀሳብ ተሞልታችሁ ከሆነ የኔስ ነገር እኮ ጥያቄው ጥሩ ነው፣ የከበደስ ነገር ያየለስ ነገር ብላችሁ ጠይቃችሁ ከሆነ you should stop that። ይሄ ከጌታ ጌታ ተከተለኝ የተባለው ጌታ ተከተለኝ ሲል personally አንቺን ነው ተከተለኝ አለሽ፣ አንተን ነው ተከተለኝ አለ። ሌሎች አብረው ይከተሉ አላለም። ሌሎች አብረው ይጓዛሉ አላለም። እውነት ነው፣ አብረውን የሚጓዙ ሰዎች አሉ በዙሪያችን። ግን እነሱም በተፈቀደላቸው lane ነው የሚሄዱት። እነሱም በተሰመረላቸው lane ነው የሚሄዱት። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ lane ኣችንን ጠብቀን በራሳችን lane መሄድ እንድንችል ኢየሱስ እዚህ ጋር እንዳለው በቃ ምንም አያገባህም፣ it's not your business እንዳለ ወንድሜና እህቴ it's not our business። እኛ የራሳችንን መንገድ ነው መጠብጠብ ያለብን። እኛ በራሳችን ከእግዚአብሔር ጋር መከተል ያለብን ሰዎች ነን። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ በጌታ ፊት ነው መንገድህ፣ በጌታ ፊትሽ ነው፣ በጌታ ፊት ነው መንገድህ። ሁል ጊዜ ስለ ራስሽ ከሌሎች ጋር እያወዳደርሽ የምትጠይቂ ከሆነ፣ ሁል ጊዜ ስለ ራስህ ከሌሎች ጋር እያወዳደርክ የምትጠይቅ ከሆነ ይገርምሃል፣ እንደ ቴርሞሜትር 50 ጊዜ temperature ሲቀንስ ሲወርድ ሲጨምር ሲቀንስ ነው የሚሆነው ማለት ነው። ለምን ሌሎችን ሰዎች ስናይ ሲጨምርብን የሆነ ነገር በቃ ከሌሎች የተሻልን ሲመስለን፣ ከሌሎች የተሻልን ሳይመስለን ደግሞ ሲወርድብን roller coaster የሆነ ስሜታችን ያልተረጋጋ ሆኖ እንኖራለን። ይገርማችኋል። ህፃንነት ህፃን የሚታወቀው በውሃ ላይ እንዳለ ኩበት አንዴ ወደዚህ አንዴ ወደዚህ የሚንሳፈፍ ነው ማለት ነው። እኛ ግን ጳውሎስ እንዳለ የተረጋጋችሁ፣ የተደላደላችሁ፣ የማትነቃነቁ ሁኑ ይላል። ጌታ አምላካችን ስሙ ይባረክ። የተደላደል ነው፣ የተረጋጋ ነው፣ የማንነቃነቀው በወደደን በኢየሱስ ላይ እንጂ በዙሪያችን ያሉ ከበደና አየለ ወደ ግራና ወደ ቀኝ ስለሄዱ አይደለም። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ የዛሬው መልእክቴ ከዚህ ቃል የምንማረው ሌሎችን ተውና የራስህን ሩጫ ሩጥ፣ ሌሎችን ተይና የራስሽን ሩጫ ሩጭ። ስለ ሌሎቹ እግዚአብሔር ያውቃል። በጎም ቢያደርጉ በጎም ባያደርጉ እርሱ የእነሱና የአምላካቸው ስራ ነው። የእኔና የእናንተ ስራ በእኛና በአምላካችን መካከል ያለውን relationship የተመጠቡ እሱን መከተል ነው። እሱን አጥብቆ መከተል ነው። ላባችን ሊመጣ የሚገባው እሱን እየተከተልን ነው። ሌሎችን እየተቆጣጠርን አይደለም። እኛ ዳኞች አይደለም፣ referee አይደለንም። ሰዎችን ወደዚህና ወደዚህ የምናደርግ ሰዎች አይደለንም። እኔና እናንተ ተከታዮች ነን። አንቺ ተከታይ ነሽ፣ ጌታን ተከታይ ነሽ። Uniquely እግዚአብሔር በዚህ መንገድ ጠርቶሃል። Uniquely እግዚአብሔር በዚህ መንገድ ጠርቶሻል። ስለዚህ በጠራሽ በእግዚአብሔር ላይ ተማምነሽ ተደላድለሽ ሳትነቃነቂ ሳትነቃነቅ የመኖር ጥሪ ነው የደረሰን ጥሪው። ስለዚህ ዛሬም ጌታ ኢየሱስ እሱን ተወውና ሌላውን ተይና እኔን ተከተይኝ፣ ሌላውን ተውና እኔን ተከተለኝ። ለምን? I have destiny for you። Destiny አለኝ እኔ፣ መጨረሻ አለኝ እኔ፣ ያሰብኩት ሀሳብ አለኝ እኔ፣ ለወስድ ላደርስ የፈለግኩት ሀሳብ አለኝ እኔ፣ የተወሰነ ሀሳብ አለ እኔ ጋር። ስለዚህ ሌላውን ሁሉ ትተህ እኔን ተከተለኝ፣ ከእኔ ጋር ውጣ፣ ከእኔ ጋር ግባ። ጌታ ኢየሱስ ክርስቶስን መከተል ማለት እሱ ነው። ለዛ ነው ጴጥሮስን እሱን ተወውና አንተ ብቻ ዝም ብለህ ተከተለኝ አለው። ሌላውን ሁሉ ተውና ጌታን እንከተል። እግዚአብሔር ይባርካችሁ።